የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ከረማችሁ? ምስጋና የባህሪ ገንዘቡ የሆነ ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት ከዘመናት በፊት የነበረ፣ ፍጥረታትን ያለ ድካም የፈጠረ፣ የቸርነቱ ባህር ጥልቀቱ የማይለካ፣ እንደ መለኮቱ አምላክ እንደ ቸርነቱ አባት የሆነው ልዑል እግዚአብሔር ክብር ምስጋና ይድረሰው። ህትምት በድንግልና ስርኩት በቅድስና ፀሐየ ጽድቅ ኢየሱስ ክርስቶስን የወለደችልን የእናታችን የቅድስት ድንግል ማርያም ረድኤቷ በረከቷ ከሁላችን ጋር ይሁን። እንግዲህ ባለፈው ሁለት ጊዜ ተከታታይ ትምህርቶች ስንሰጥ ነበረ። በዮሐንስ ወንጌል ምዕራፍ 2 ላይ የተፈጸመውን የቃና ዘገሊላ ታሪክ አንዳንድ ወንድሞች በተሳሳተ መንገድ ተርጉሞት በማየታችን ያንን ለማስተካከል ክፍል 1 እና ክፍል 2 እንግዲህ ከዚህ በፊት በነበሩት ጊዜያቶች አቅርበን ነበር። ዛሬ የመጨረሻውንና ማጠቃለያውን ክፍል እናቀርባለን። እንግዲህ እንደተለመደው ዛሬም ወንድማችን ዲያቆን የሺበላይ ከጎኔ አብሮኛል። ከእሱ ጋር እንግዲህ በውይይት መልክ አድርገን የማጠቃለያውን መርሃ ግብር ዛሬ እንሰራለን ማለት ነው። እንግዲህ ከተነሱት ውስጥ ብዙ ነው በሁለቱ ክፍል ያነሳ ነው። በመጀመሪያው ክፍል ራሱ አማላጅነት ማለት ምን ማለት ነው የሚለውን አንስተናል። ቅድስት ድንግል ማርያም በቃና ዘገሊላ የአማላጅነት ሚና አልነበራትም ወይ የሚለውንም እንዲሁ ለማየት ሞክረናል። እናታችን ቅድስት ድንግል ማርያም ደግሞ ምልክታችን፣ እንደውም የጨለማው ዘመን ምልክት ሆና የተሰጠች የእግዚአብሔር እናት፣ ከሐዲስ ኪዳን ምልክታችን፣ ከብሉይ ኪዳን ወደ ሐዲስ ኪዳን የተሻገርንባት፣ ከዓመተ ኩነኔ ወደ ዓመተ ምሕረት የተሻገርንባት፣ ከሞት ወደ ትንሣኤ የተሻገርንባት መሆኗንም አይተናል። ዛሬ ደግሞ የምናየው እንግዲህ በመጀመሪያ ደረጃ እንደው አንድ ሶስት ነጥቦች እናነሳለን። የመጀመሪያው እነዚህ ወንድሞች ያስተማሩበት የማስተማሪያ ዘዴያቸው እንደው ምን ይመስላል? በእውነት በመንፈስ ቅዱስ የተቀኘ ነው ወይ? መንፈስ ቅዱስ ያደረበት ሰው የሚናገረው ንግግር ነው ወይ ሲናገሩ የነበረውን የሚለውን እናያለን። ቀጥለን ደግሞ ባለፈው ሳምንት ያደረ ጉዳይ አለን። እሱ ምንድን ነው? ጥል ከሌለ አማላጅነት የለም የሚል ሀሳብ ተነስቷል እና እሱንም ለማየት እንሞክራለን። በመጨረሻ ላይ እንደው አንዳንድ የቅዱሳን ክብሮችን ለማንሳት እንሞክራለን እና ይሄንን ነው የምናነሳው። እንግዲህ ዲያቆን የሺበላይ እንኳን ደህና መጣ። ለመነሻ እንዲሆነን እስኪ ይህንን ቪዲዮ አይተን እንመለስ።
ጌታችን ኢየሱስ ክርስቶስ አንቺ ሴት ከኔ ጋር ምን አለሽ ብሎ ሲላት እኮ እንደ አንተ እኔው ራሴ አሳድጌህ፣ እኔው ወልጄህ፣ እኔው አጥብቼህ እንዴት እንዲህ አይነት መልስ ትመልስልኛለህ ብላ ስትውረገረግ አናያት። በሰርግ ቤት ሰው ሁሉ እየሰሙ ነው የተነጋገሩት። ከአንቺ ጋር ምን አለኝ ብሎ ሲል እኔ እኮ ወላጅ እናትህ ነኝ፣ ያሳደግኩ እኔ ነኝ፣ ያጠባው እኔ ነኝ እና እንዲህ አይነት በህዝብ ፊት የምታዋርደኝ አንቺ እንዴት ብለህ ትለኛለህ ብላ የሚል ቃል ስትናገር አናያትም። አንድ አስገድዶ ከሚደፍር ወንድ ያረገዘችውና የወለደችው ልጅ እንዳልሆነ ታውቃለች።
ምልጃ እኮ ማለት አስታራቂነት፣ ማስታረቅ ማለት ነው። ሁለት የተለያዩና የተጣሉ አካላት ያስፈልጋሉ። ምልጃ እንዲህ ነው።
ተባረክ።
እንስራና እንስራ፣ ጋንና ጋን አጋጭተህ ነው ምልጃ የምትለው እዚህ ጋር? ምኑን አጋጭተኸው ነው? ማይገቦ የሚባል መዝሙር አለ አይደለ? ገንቦ ለገንቦ እያጋጩ ከተስካር በኋላ ጠላ እየተጠጣ የሚባል ምኑ ተጋጭቶ ነው እዚህ ጋር እርቅ ያለው? ማ ተጣላ ነው ወይስ በሰርግ ቤት ውስጥ ሙሽሮቹ ተጋጩ ለመጀመሪያ ጊዜ? ይሄ እኮ ነውር እኮ ነው።
መልካም፣ እንግዲህ ቪዲዮውን አይተናል። እንደው እኔ ለመግቢያ ለመንደርደሪያ ያክል አሁን የሰማነው ይሄ መንገድ እግዚአብሔር ያለበት ነው ወይ? መንፈስ ቅዱስ የሚመራው ነው ወይ? ለሰው ልጆች መስቀል ላይ ቤዛ የሆነው መስዋዕት የሆነው ኢየሱስ ክርስቶስ የሚመራው ነው ወይ? በስላሴ እንደው በስላሴ መንፈስ የሚቃኝ የሚመራ ነው ወይ? የእግዚአብሔርን ቃል የሚያስተምር ቅዱስ ጳውሎስ እንደነገረን ማንም የእግዚአብሔርን ቃል የሚናገር ቢኖር ከራሱ አይናገር፣ ከቀልድ፣ ከቧልት፣ ከስድብ፣ ከሽንገላ ይውጣ ይላል። የእግዚአብሔርን ቃል የሚናገር ሰው ከስድብ ሊርቅ ይገባዋል ብሎ ማስጠንቀቂያም ሰጥቶናል። ጭራሽ ስድብ፣ ይሄ ቀልድ፣ እንደው ሽንገላ፣ ቧልት ፈጽሞ የእግዚአብሔር ሰው መገለጫ አይደለም። ያው ሌሎችን አስተምራለሁ የሚል፣ ሌሎችን እቀርጻለሁ የሚል፣ ሌሎችን ከጨለማ ወደ ብርሃን አሻግራለሁ የሚል ሰው በትህትና ያጌጠ፣ በፍቅር የተሞላ፣ ለወንድሞቹ ለእህቶቹ ከልቡ የሚያስብ፣ የማይገባ ቃል የማይናገር ነው መሆን ያለበት። ለምሳሌ አሁን ይህን ስንሰማ አሁን ይሄ ምንድን ነው? ቆይ በዮሐንስ ወንጌል ምዕራፍ 2 ላይ የተጠቀሰው ታሪክ ምን የሚያስቅ ነገር ኖሮት ነው አሁን እንደው ይህን ያህል በዚህ ደረጃ በዚህ ቃል ላይ መቀለድ ምን ማለት ነው? ቃሉን ማስተማር አይቻል? ቀጥታ ከቀልድ ርቀን አየህ፣ መንፈስ ይሄ የጨለማው መንፈስ ሲመራህ፣ የዘንዶው መንፈስ ሲመራህ አንደበት ላይ እሱ ሲያርፍ እንደዚህ ነው የሚያደርግህ። አየህ፣ በሳቅ ማላገጥ፣ ያልተገባ ቃል መናገር ነገር ውስጥ ትገባለህ። የመጀመሪያው ራሱ አሁን ይሄ እንደው የሚስቁበት መንገድ ከእግዚአብሔር ቃል ምን ያህል የሸሹ እንደሆነ የሚያሳየኝ ነው። በያዕቆብ መልእክት ምዕራፍ 3 ቁጥር 8 ላይ አንደበትህን ካልገታህ በውስጥህ ጨለማ ትሆናለህ፣ አየህ፣ ክፋት ትሆናለህ። ቅዱስ ያዕቆብ ይመክረናል። ጨለማ ውስጥህ ሲገባ፣ ክፋት ውስጥህ ሲገባ፣ ቅንዓት ውስጥህ ሲገባ፣ እልህ ውስጥህ ሲገባ አንደበትህ መንፈስ ቅዱስን አይባርከውም። አየህ፣ ከመንፈስ ቅዱስ ቅድስና ትርቃለህ። አሁን እንደው የማይገባ እንዴት ነው አሁን ድንግል ማርያም አስገድዶ በደፈረ ሰው እንዳልተደፈረች ታውቃለች ብሎ ትምህርት ይሰጣል? እንደዚህ ተብሎ ይነገራል? አሁን ይሄ አሁን የእግዚአብሔር ቃል በውስጣቸው የገቡ ሰዎች የሚያነሱት ቃል ነው። አስገድዶ መድፈር ምን አመጣው? አሁን እዚህ ውስጥ ምን አይነት ዝቅጠት፣ ምን አይነት ውርደት፣ ምን አይነት እንደው መርከስ ነው ይሄ? የእግዚአብሔርን ቃል የሚናገር እኮ መርጦ የሚናገር ነው። የፍቅር ቃል የሚናገር ነው። በሚያስተምርበት መንገድ ሁሉ ፍቅር አንደበቱ ላይ አለ፣ ትህትና አንደበቱ ላይ አለ። አየህ፣ ስትርቅ ግን ያጥርሃል ቃል። የእግዚአብሔር መንፈስ የለም አንተ ጋር፣ ያጥርሃል ቃል። ስለዚህ ኢመደበኛውን ቃል ሁሉ ዝም ብሎ እንደው ማንም የሚናገረውን ሁሉ እያመጣህ ትከታለህ። እንደዚህ እንደዚህ ልጅ ይገባል ይሄ ቃል በጣም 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 መርከስ ነው። እንግዲህ ይኸውልህ እንደሰማነው እንዳየነው አንቺ ሴት ከአንቺ ጋር ምን አለኝ ሲላት አለ፣ እኔ እንዴት እንዴት ትለኛለህ? ጡቴን አጥብቼ ያሳደግኩህ፣ በትከሻዬ አዝዬ ያሳደግኩህ፣ ከሀገር ሀገር ስንከራተት የነበርኩኝ አይደለሁም ወይ አንተን ለማሳደግ? እንዴት እንዲህ ትለኛለህ ብላ አልተወረገረገችም ይላል። አየህ፣ እና አስገድዶ መድፈር እያልክ መውረግረግ እያልክ ነው ወይ የምትሰብከው? የዮሐንስ ወንጌል ምዕራፍ 2ን ለማስተማር እነዚህ ቃሎች እንደው ምን ያህል እኮ ከእግዚአብሔር ቃል ከመንፈስ ቅዱስ ጋር እንደማይተዋወቁ ነው የሚያሳይ። ይሄንን ልክ ቅዱስ ያዕቆብ እንዳለው እኮ ነው፣ አንደበቱን ሳይገታ፣ አየህ፣ አንደበትህ ላይ ጠባቂ ሳታስቀምጥ፣ አንደበትህን በመንፈስ ቅዱስ ሳትፈውስ እንዲሁ በገዳይ ቃል ተሞልተህ፣ በቅናት ቃል ተሞልተህ፣ በእልህ ተሞልተህ፣ ባሉባልታ ተሞልተህ ነው ወይ የእግዚአብሔርን ቃል የምትሰብከው? እነዚህ ልጆች ብዙ ነገራቸው አሉባልታ ላይ የወደቀ ነው። ይሄ ደግሞ የስጋ ፍሬ ነው ብሎናል ቅዱስ ጳውሎስ።
የስጋ ፍሬ የታወቀ ነው እና በዚህ መንገድ እንደው በማይገባ ቃል ወንጌል ይሰበካል ወይ? ምን ያህል ነው እንግዲህ እነዚህ ሰዎች ቃሉን ለመስበክ ቃል እንዳጠራቸው፣ ቃሉን ለመስበክ ከእግዚአብሔር ቃል ውጭ እንደሚሄዱ፣ ቃሉን ለመስበክ ኢመደበኛ ቃል እንደሚጠቀሙ ስናይ በእውነትም በጨለማው ንጉሥ መንፈስ እንደሚመሩ ማረጋገጫ ነው። እና እንደው የምጨምረው ነገር ካለ እዚህ ጋር።
እሺ፣ አመሰግናለሁ። ያው እንግዲህ እንደሰማናቸው እነሱ የያዙት ወንጌል ማስተማር ሳይሆን ያው መቀለድ ነው የሚመስለው። ምክንያቱም የሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ በሐዋርያት ላይ መንፈስ ቅዱስ በወረደባቸው ጊዜ ቅዱስ ጴጥሮስ መስበክ ወንጌልን ማስተማር ጀመረ፣ በአንድ ስብከትም 3000 ምዕመን አጠመቀ ነው የሚለው። ስለዚህ በዚህ ስብከቱ መንፈስ ቅዱስ የወረደበት ሰው ምን ማድረግ እንደሚችል ነው የምናየው እንጂ ዋዛ ፈዛዛ ቧልት ሳቅና ስላቅ እያደረጉ የእግዚአብሔርን ወንጌል አስተምራለሁ ሰብካለሁ ማለት ከባድ ነው የሚሆነው። ለዚህ ነው አባ እንጦንስ አንድ ከከተማ የመጣ ምዕመን መጥቶ ወንጌልን አስተምረኝ በሕይወቴ ምን ላድርግ ሲለው ሶስት ነገር እመክርሃለሁ ነው ያለው። አንደኛ አንደበትህን ከክፉ ነገር ከልክል፣ ሁለተኛ ስሜትህን ተቆጣጠር፣ ሶስተኛ ደግሞ ሆድህን ግታው፣ በማንኛውም ነገር ዝም ብለህ ሆድህን ለመሙላት ብቻ አትኑር ነው ያለው። ስለዚህ ምንድን ነው አንደበትን መቆጣጠር የማይችል ሰው ወንጌልን አስተምራለሁ ብሎ በዚህ ልክ አንድ ጥቅስን ብቻ የዚህን አክል አብጠልጥሎ መውረድ እኔ አስፈላጊ ነው ብዬ ወይም የመንፈስ ቅዱስ ስራ ነው ወይም ወንጌል ገብቶኛል፣ የመጽሐፍ ቅዱስ ቃል ተገልጦልኛል፣ እግዚአብሔር አብርቶልኛል የሚል ሰው ይህንን ይናገራል ብዬ አላስብም። ስለዚህ እነኚህ ሰዎች ምንድን ናቸው ብዬ እንትን ስል አንደኛ ሰማያዊ ምስጢር የመናገር አቅም የሌላቸው፣ ቀን የጨለመባቸው፣ ቋንቋ የተደበላለቀባቸው፣ መንፈሰ እግዚአብሔር የራቃቸው የሙታን መንገድ ጠራጊዎች ናቸው ብዬ ነው እነዚህን በአንድ ቃል የምተረጉማቸውና ለዚህ ነው አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 6 ላይ ቅምጥሊቱ ግን በሕይወት ሳለች የሞተች ነች ይላል። ምን ማለት ነው? አሁን በወንጌል ላይ ከማላገጥ በላይ መቀማጠል የለም ብዬ ነው የማስበው። ስለዚህ ቅምጥሊቱ በሕይወት ሳለች የሞተች ናት የሚለው በሕይወት ያለች ይመስላታል። ወንጌል የምታስተምር ያወቁ መስሏቸዋል። አሁን እነሱ ግን የሞቱ የሙታን መንገድ ጠራጊዎች መሆናቸውን ያሳያሉ ማለት ነው። ስለዚህ ምንድን ነው ሁለተኛ ላይ የአምላክን እናት በዚህ ልክ እየተሳደቡ የአምላክን እናት በዚህ ልክ ዝቅ እያደረጉ ክርስቶስን መስበክ ይቻላል ወይ? መጽሐፍ ቅዱስ ተገልጦልኛል ማለት ይቻላል ወይ? ብርሃን በርቶልኛል እውነት ያለው እኔ ጋ ነው ማለት ይቻላል ወይ? ምክንያቱም እመቤታችን ቅድስት ድንግል ማርያም የተግባራዊ ሕይወት ወይም የተግባራዊ ወንጌል ማሳያ መንገዳችን ስለሆነች ዕብራውያን 13 ቁጥር 7 ላይ ዋኖቻችሁን አስቡ አሰረ ፍኖታቸውን ተከተሉ ስለተባል የኛ ዋና ደግሞ የመጀመሪያዋ አምላክን የወለደች ቅድስት ድንግል ማርያም ነች። አምላክን ከመውለድ በላይ ዋናነት ስለሌለ ስለዚህ እሷን ዝቅ እያደረጉ አንደበትን በዚህ ልክ እያረከሱ ወንጌል ማስተማር ለእኔ እጅግ በጣም ከባድ ነው። ለዚህ ነው መዝሙረኛው ቅዱስ ዳዊት በመዝሙር 120 ቁጥር 2 ላይ ከአመፀኛ ከንፈር ከሸንጋይም አንደበት አቤቱ ነፍሴን ጠብቃት ያለው። አሁን ኦርቶዶክሳውያን ሁሉ ከእንደዚህ አይነት አንደበት ራሳችንን መጠበቅ አለብን። ከነዚህ ነው ዳዊት ጠብቀኝ ያለው። ስለዚህ እኛም ራሳችንን ከነዚህ መጠበቅ አለብን ብዬ ነው የማስበው። ያዕቆብ 3:6 ላይም አንደበትም እሳት ነው፣ አንደበት በብልቶች መካከል አመፀኛ ዓለም ሆኗል፣ ስጋን ሁሉ ያሳድፋል፣ ያም መጨረሻው በገሃነም መቀጣት ነው ይላል። ስለዚህ እነሱ ቅጣታቸውን ያገኛሉ እግዚአብሔር ልብ ካልሰጣቸው። ግን እኛ የእነሱን ትምህርት የእነርሱን መንገድ መከተል መቻል የለብንም። እመቤታችን ቅድስት ድንግል ማርያምን በተራ ቋንቋ አልባሌ በሆነ አገላለጥ መንፈስ ቅዱስ ባልቃኘው የእግዚአብሔር መንፈስ ባልገራው የእግዚአብሔር መንፈስ ባላሳየው አገላለጥ እየገለጡ እርሷን ለመካድ በሚያደርጉት ጥረት ልጇንም እየተሳደቡ ነውና ምንም ከዚህ ከወንጌል ጋር ከአስተምህሮ ጋር ከመጽሐፍ ቅዱስ ጋር የሚያገናኝ አንደበት የላቸውም የሚል ቃል ነው የምናገረው። አመሰግናለሁ።
ያው በጣም በእውነት እንደው እኔ የሚያሳዝነኝ ይሄንን ቃል የእግዚአብሔር ቃል ነው ብለው ቁጭ ብለው የሚያዳምጡት ናቸው። ድንግል ማርያምን እኮ ሶሎሞን ምንድን ነው ያላት? እህቴ ሙሽራዬ ከአፍሽ ማር ይንጠባጠባል። ከአፏ ማር የሚንጠባጠብ ነው ቅድስት ድንግል ማርያም የእግዚአብሔር ቃልን የምትናገር ልጇን ባህሪውን የምታውቅ ጠባዩን የምታውቅ ግብሩን የምታውቅ የዚህ ዓለምን ጭንቅ ሁሉ አስወጋጅ እንደሆነ የምታውቅ፣ ቤዛ እንደሆነ የምታውቅ፣ ብርሃን እንደሆነ የምታውቅ፣ የጌቶች ጌታ መሆኑን የምታውቅ፣ እንደገናም ደግሞ ምስክርነት የሰጠች የመጀመሪያዋ አማኝ የመጀመሪያዋ ክርስቲያን ናት ድንግል ማርያም። ስለ ክርስቶስ የተናገረች የመሰከረች፣ ስለ እግዚአብሔር የተናገረች የመሰከረች፣ ከአንደበቷ ክፋት የማይገኝባት እንደ ልጇ ማር የሚንጠባጠብ። ስለዚህ እቺን እመቤት ለመናገር እንደው በየትኛው ሞራል ተነስተህ ነው? በአንድ በኩል እንደው ቪዲዮውን ደጋግመህ ብትመለከተው አንዴ የአምላክ እናት ናት፣ መመስገን ይገባታል። ደስ ሲላቸው እናታችን ናት ይላሉ። እርስ በርሱም አይስማማም። በእርግጥ የሚሉት ነገር ራሱ የተደበላለቀ ነው። ደግሞ በአንድ በኩል በዚህ ይመጡና አይ ጭራሽ እሷ አማላጅ አይደለችም፣ ልታማልድ አትችልም፣ እንደውም የማይገባውን ቃል ራሱ እኔ ይቅርታ ይደረግልን ይሄን ቃል መቼም እዚህ አምጥተን ስለተናገርን እንደው ለእሷ በማይገባ መንገድ አየህ፣ ካላወካት ልጇን ካላወከው ልትገልጣቸው አትችልም። ልጇንም እሷንም በደንብ ልታስተምራቸው፣ ልትገልጣቸው፣ ልትመሰክርላቸው አትችልም። ዲያቆን አንተ እንዳልከው የቋንቋ ድሃ ይሆናሉ። ለዛ ነው አሁን ይሄ ልጅ ዝም ብሎ ኢመደበኛ በየሰፈሩ የሚወራውን አምጥቶ እዚህ ውስጥ በቃ የከተተው። እንዴት ነው? ቅዱስ ገብርኤል እኮ አየህ ከእግዚአብሔር የሆነው ሲመጣ ጸጋን የተሞላሽ ሆይ እያለ እየሰገደ ነው። ቅድስት ኤልሳቤጥ በመንፈስ ቅዱስ የተሞላችው የጌታዬ እናት ወደ እኔ ትመጣ ዘንድ ለእኔ እንዴት ይቻለኛል? አንቺ ከሴቶች መካከል የተለየሽ ብሩክት ነሽ፣ ንጽሕት ነሽ፣ ቅድስት ነሽ። በመንፈስ ቅዱስ ከእግዚአብሔር ጋር የሆኑ እንዲህ ነው የሚሉት። አታማልድም፣ አይሰማትም እያሉ መናገር በራሱ አየህ፣ ያ በዮሐንስ ራእይ ምዕራፍ 12 ላይ የተጠቀሰው ዘንዶ ስላጠመቃቸው እሱ ነው የሚታያቸው። አየህ፣ እነዚህ ልጆች ብዙ ትምህርት አስተምረዋል። ወደፊት መቼም እንገባበታለን። ኦርቶዶክስ ቤተክርስቲያን፣ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረውን የቅድስት ድንግል ማርያም ክብር በሙሉ ነው የሚቃወሙት። በሙሉ አንዷን እንኳ እኮ አንዷን እንኳ ልክ ናት እዚህ ላይ ኦርቶዶክስ አይሉ። ከዚህ ምንድን ነው የምንረዳው? የድንግል ማርያም ጠላቶች መሆናቸው ነው። ዮሐንስ ራእይ ምዕራፍ 12 ለድንግል ማርያም አይደለም። ጽዮን መቼም ትርጓሜውን ብዙ ሌላ ጊዜ በስፋት እናየዋለን። ለድንግል ማርያም አይደለም፣ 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 አይደለም በሚል የተሞሉ አንዳንድ ቦታ ላይ እንዲያውም አሳዛኝ ቃል የሚናገሩ አሁን ይሄንን ቁጭ ብሎ ማዳመጥ እንዴ ከኤልሳቤጥ ወገን ያልሆኑ፣ ከቅዱስ ገብርኤል ወገን ያልሆኑ፣ ባለፈው እንዳነሳ ነው ከመላእክት ነገድ እንደ መላእክት ምስጋና ለማቅረብ ያልታደሉ፣ እንደ ቅድስት ኤልሳቤጥ ምስጋና ለማቅረብ ያልታደሉ ሰዎች ሲናገሩ ቁጭ ብሎ አዳምጦ ከስርም አሚን እያለ የሚጽፍ እሱ ያሳዝነኛል፣ ያሳዝነኛል። መንቃት አለመቻሉ ማለት ነው። አንደበታቸውን ሳይገቱ የእግዚአብሔርን ቃል መስበክ አይቻልም። ለአንደበቴ ጠባቂ አኑርልኝ አለ። አየህ፣ በመንፈስ የሚቀኝ ሰው እንዲህ ነው የሚለው፣ ለአንደበቴ ጠባቂ አኑርልኝ፣ ክብር ለሚገባው ክብር እንድሰጥ፣ ፍቅር ለሚገባው ፍቅር እንድሰጥ። አየህ፣ መድኃኔዓለም ኢየሱስ ክርስቶስ እኮ በዚህ ምድር ተመላልሶ ሲያስተምር ሕግ ሁሉ በዚህ ተረገጠ አለ። ጠላቶቻችሁን ውደዱ። በመጥላት በመቀለድ፣ በመሳቅ፣ በማፌዝ ወንጌል የሰበከ ሐዋርያ ታውቃለህ? ከክርስቶስ የቀዱትን የሚናገሩ ናቸውና ፍቅር የሆነ ክርስቶስ ፍቅር ስለሆነ በውስጣቸው ያስገባው ወንጌልን ሲያስተምሩ እንኳ በፍቅር ነው። መከራውን በመቀበል በመሳደድ ለጠላቶቻቸው በመጸለይ፣ ወደ አሚነ ሥላሴ እንዲመጡ የሚያሳድዷቸው በመጸለይ ይሄንን ነው ያሳዩን። ለዚህ ደግሞ አብነት ብዙ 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 ማስረጃዎች አሉ። ዕብራውያን 11 ላይ የተጠቀሱ በዙሪያችሁ እንደ ደመና የከበቧችሁ ቅዱሳኖች አሉ ይላል። በፍቅር ክርስቶስን በመስበክ ያለፉ፣ ሰማዕትነት የተቀበሉ። ቅዱስ እስጢፋኖስ እኮ የአምላኩን አርአያ ወስዶ የሚወግሩትን ሰዎች የሚያደርጉትን አያውቅምና አያውቁምና ይቅር በላቸዋል። አየህ፣ ፍቅር ሲገባህ እንደዛ ነው የምትናገረው። እና አንደበትን ያልገታ የእግዚአብሔርን ቃል ያስተምራል ብሎ ቁጭ ብሎ መጠበቅ በራሱ እንደው ተገቢ አይመስለኝም። እና እግዚአብሔር አምላክ ልቦና ይስጣቸው። እንግዲህ ምንም አንልም። እኛ የሚወረውሩትን የስድብ ድንጋይ ሁሉ ለመሸከም ዝግጁ ነን። እነዚህ ልጆች እግዚአብሔር ረድቷቸው ወደ እግዚአብሔር መንግስት እንዲመጡ፣ ወደ እውነተኛው መንገድ እንዲመጡ ከመጸለይ ውጭ ሌላ የምንለው የለም እና እንደው ይሄንን እስኪ የስድብ ነገር እናጠቃለሁ።
እሺ፣ ያው እንደ መግቢያ መነሳት ያለበት ተነስቷል። ስለዚህ እንደ አጠቃላይ የእነሱን ስንመለከት ያስተማሩበት መንገድ የጥላቻ መንፈስ በተጠናወተው አንደበት፣ እውነት በራቀው እውቀት፣ ሀሳባቸው ምድራዊ ምኞታቸው ሞትና ሆድ በሆነው አስተምህሮ ብቻ አንደበታቸውን ይዘው ነው ወጥተው እያስተማሩ ያሉት። ወንጌል አልገልጡም፣ የመጽሐፍ ቅዱስ ሀሳብ አያነሱም፣ የመጽሐፍ ቅዱስን ምስጢራዊ ትርጉም አይመለከቱም፣ አይጠነቅቁም፣ እውቀቱም የላቸውም። ስለዚህ ይህ በሆነበት መንገድ የእነዚህን ሰዎች አስተምህሮ የምንመለከት፣ የምናደምጥና የምንከተል ሰዎች ጨለማ እየተከተልን፣ የማይጨበጥ ጉምና ነፋስ እየተከተልን እንደሆነ እንድናስብ፣ እውነት የሌለበት ባዶ ማሰሮዎች እንደሆኑ እንድናይ መጠቆም እፈልጋለሁ። ስለዚህ አስተምህሮ እንዳጠቃላይ የዮሐንስ ወንጌል ምዕራፍ 2 የቅድስት ድንግል ማርያም ምልጃ የተገለጠበት፣ የሐዲስ ኪዳንና የብሉይ ኪዳን መገናኛ ምስጢር የታወጀበት፣ መድህን ዓለም ኢየሱስ ክርስቶስ አምላክነቱን የገለጠበት፣ የቅድስት ድንግል ማርያምን አማላጅነት ደግሞ ያከበረበት ክፍል ሆኖ ሳለ እነርሱ ደግሞ ይዘውትና እያስተማሩበት ያለው መንገድ ፍጹም ከዚህ መጽሐፍ ቅዱስ ጋር፣ ከዚህ አስተምህሮ ጋር ተቃራኒ ሀሳብ የሆነ፣ ምንም ለመጽሐፍ ቅዱስ ቅርበት የሌለው fiction የሆነ ሀሳብ ነው እያስተማሩ ያሉትና በፍጹም ይህንን መንገድ መጽሐፍ ቅዱስ እንደማያነሳው፣ እንደማይቀበለው የሚከታተላቸው ሰዎች እንዲያውቅ እፈልጋለሁ። በተረፈ እነዚህ ሰዎች ከመጽሐፍ ቅዱስ ተቃራኒ መሆናቸውን የምናውቀው ለምሳሌ ቅዱስ እስጢፋኖስ ቅድም የተነሳው ሀሳብ የሐዋርያት ሥራ ምዕራፍ 7 ላይ ለወጋሪዎቹ ሲጸልይ ነው የምናየው። አቤቱ የሚያደርጉትን አያውቁምና ይቅር በላቸው ነው ሲል የነበረው። እነርሱ ግን የሚሳደቡት ማንን ነው? ቅድስት ድንግል ማርያም የአምላክን እናት። እንግዲህ በሁለቱ መካከል ያለውን ተቃራኒ ሀሳብ ማየት ነው። እንግዲህ ቅዱስ እስጢፋኖስ ወንጌላዊው ነው። ቅዱስ እስጢፋኖስ የእግዚአብሔር መንፈስ ያደረበት ሰው ነው። ቅዱስ እስጢፋኖስ እግዚአብሔር የመጽሐፍ ቅዱስን ሀሳብ የገለጠለት ሰው ነው። እግዚአብሔር የመረጠው ያጸደቀው ሰው ነው። በሚወገርበት ሰዓት ሰማይ ተከፍቶ የሥላሴን መንበር እንዲያይ ማየት የቻለ ሰው ነው። ይሄ ሰው የሚያደርጉትን አያውቁምና ይቅር በላቸው ብሎ ለጠላቶቹ ከጸለየ፣ እነዚህ ሰዎች ደግሞ የአምላክን እናት ቅድስት ድንግል ማርያምን ከተሳደቡ እንዴት ነው የእነዚህ ሰዎች ሀሳብ የመጽሐፍ ቅዱስ ሀሳብ ነው ብለን ልንቀበለው የምንችለው? ፍጹም ልንቀበለው የማንችለው ሀሳብ ነው። ስለዚህ ይህንን ወንጌል ቅዱሳን እየገለጡ እያስተማሩ ቅዱሳን አያማልዱም፣ ቅዱሳን ምንም አያደርጉም እያልን እየወረድን እንደገና ደግሞ ቁንጮ የሆነችውን የቅዱሳን መደምደሚያ የሆነችውን የአምላክን እናት እየተሳደቡ ወንጌል ገብቶኛል ቢል እውነት ልንለው አንችልም ማለት ነው።
በጣም ጥሩ። ወደ ሁለተኛው ሀሳብ ከመሄዳችን በፊት እንደው የሚገርመኝን አንድ ነገር እዚህ ላይ ባነሳ ደስ ይለኛል። እንግዲህ በሚቀጥለው ክፍል ክፍሉ በደንብ ትምህርት መሰጠት አለበት ብለን ስላመንን አማላጅነት ራሱ ምንድን ነው፣ ነገረ ቅዱሳን ብለን አራትም አምስትም ክፍል ይውሰድ ተከታታይ ትምህርት እንሰጣለን። ለምንድን ነው ነገረ ቅዱሳን የምንማረው? ነገረ ቅዱሳንን ለምን እናጠናለን? ምንድን ነው ራሱ ነገረ ቅዱሳን የሚለውም በጥልቀት ገብተን እንግዲህ በተከታታይ አራት አምስት ክፍል ሊወጣው ይችላል።
የወርቅ ዘንግ ሚዲያ ተከታታዮች እንግዲህ በስፋት እንድትጠብቁን በዚህ አጋጣሚ እናገራለሁኝ። ስለዚህ የሚቀጥሉት ጊዜያት በቂ መረጃ ይኖራል ብዬ አስባለሁ። እንደው እነሱ ካነሱት ሀሳብ ጋር ባይሆን እኔ እማመልከው አምላክ ጠባዩ ፍቅር የሆነ ነው። ፍቅር ነው። ለኃጥአንም ለጻድቃንም እኩል ፀሐይን የሚያወጣ፣ እኩል ዝናብን የሚያዘንብ፣ እኩል አየር የሚለቅ የፍቅር አምላክ ነው። እንዲያውም ለተጎዱት፣ ለታመሙት፣ ለበሽተኞቹ ደግሞ አንድ ልጁ መጥቶ በመስቀል ላይ ቤዛ የሆነው መስዋዕት የሆነው እሱን አምላክ ነው የማመልከው። ፍቅር የሆነ አምላክ፣ ፍጹም ፍቅር፣ ውስጡ ለደቂቃ ጥላቻ የሌለበት ፍጹም ፍቅር ነው። ይሄ አምላክ መንገዴን ተከተሉ እያለ እኮ ደጋግሞ አስተማረ። ምድር ላይ ወርዶ አርአያ ሆኖ አስተማረ። ፍቅር ምን ያህል ዋጋ መክፈል እንዳለብን ለፍቅር አሁን እሱ በቤዛነት የከፈለውን፣ እሱ በመስዋዕትነት የከፈለውን የእሱ ተከታዮች ደግሞ ብዙ አድርገውት እናያለን። በእርግጥ መድኃኔዓለም ኢየሱስ ክርስቶስ ከሞት ወደ ሕይወት ሲያሻግረን፣ ከጨለማ ወደ ብርሃን ሲያመጣን ይሄ ፍጹም ሰው ፍጹም አምላክ ሆኖ የፈጸመው ስራ ነው። ይህንን እናምናለን። ይህንን ከሱ ውጪ ማንም ሊያደርገው እንደማይችል፣ የአዳምን በደል የሚፍቀው፣ የተዘጋውን የሲኦል በር የሚከፍተው እሱ መሆኑን እናምናለን። ቤተክርስቲያንም ታምናለች፣ ትታመናለች፣ ትሰብካለች። ይሄ የፍቅር አምላክ ግን ለቅዱሳኑ ደግሞ ከሱ ጋር እንድንታረቅባቸው በልመናቸው፣ በጸሎታቸው፣ በቃል ኪዳናቸው ደግሞ ረድኤት በረከት እንድናገኝ እንድንቋደስ የፍቅር ስርዓት ነው የሰራው። ዛሬ የመጡ ሰዎች ሊያግዱት ሊቆርጡት የሚችል አይደለም። ይሄ የእግዚአብሔር መሰረት ነው። የእግዚአብሔር መሰረት ነው። ጸሎት እንኳን ስንጸልይ አባቴ ሆይ አይደለም በሉ የተባልነው፣ አባታችን ሆይ። አንዳችን በአንዳችን ጸሎት እንድንፈወስ፣ አንዳችን በአንዳችን ጸሎት እንድንባረክ፣ አንዳችን በአንዳችን ጸሎት ቅድስና እንድናገኝ ነው አምላክ ያስተማረው። ጠላትን መውደድ ነው ያስተማረው። ስለዚህ አማላጅነት በፍቅር የሚፈጸም ቅዱስ የሆነው እግዚአብሔር ለቅዱሳኑ የሰጠው የፍቅር ስርዓት ነው። ይሄንን የማያውቅ በእግዚአብሔር መንገድ እየሄደ አይደለም፣ እየሄደ አይደለም። እንዴት ነው አማላጅነት በሐዲስ ኪዳን የለም ብለህ የምትዘጋው ነው የሚሉት ልጆቹ በዚህ ትምህርት ላይ። ሌላ ቦታ ላይ ደግሞ ተመልሰው መግቢያቸውን ስታየው እስኪ እንጸልይላችሁ ይላሉ። አምላካችን ነው እንግዲህ ዛሬ በዚህ እንትን የተገኙትን እንድትፈውሳቸው እንድትባርካቸው ብለው ደግሞ ራሳቸውን አማላጅ አድርገው እናያቸዋለን። አሁን የሚገባኝ ምን መሰለህ፣ አንደኛ ቃሉን ሲፈቱ ይሳሳታሉ። አየህ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የግዕዝ ቃል ባለቤት ናትና በትክክል ነው የምትፈታው። ባለፈው አይተነዋል። አማላጅ ብለን እኮ ስናነሳ ከላይ ከመነሻ ቃሉ ጀምረን ፈተነዋል አይደል እንዴ? መለመን አለ፣ መጸለይ አለ፣ መጠየቅ አለ። ይሄ አገልግሎት በአማላጅነት ውስጥ አለ። ስለዚህ መጽሐፍ ቅዱስ ውስጥ የሆነ ታሪክ ስናገኝ የትኛው ነው በየትኛው የአማላጅነት ነው ይሄ የተፈጸመው ብለን መመዘን አለብን። በመለመን ነው፣ በቃል ኪዳን ነው፣ በመጠየቅ ነው፣ በማስታረቅ ነው፣ በየትኛው ነው ብለን መለየትና መመዘን አለብን። እንደው ድፍን አድርገን አይ የለም አማላጅነት አማላጅ ክርስቶስ ነው ብለው ያለ ስሙ ስም ሲሰጡት እንመለከታለን።
ይሄንን ካልኩ ጥሩ ነው። ወደ ሁለተኛው ልግባ። የሆነ የተጋጨ ነገር ከሌለ አማላጅነት የለም። አንዷና አሁን እንግዲህ ቅድም ምን ብለናል? መለመን፣ መጸለይ፣ መጠየቅ ነው፣ እንደገና ማስታረቅ ነው ብሎ አንዷን ብቻ መዘው ወሰዱና አይ አንድ ነገር ከአንድ ነገር ጋር ካልተጋጨ ካልተጣላ እርቅ የሚባል የለም፣ አማላጅነት የሚባል ነገር የለም የሚል ነገር አነሱ። እንደው ምንድን ነው የምትለው እዚህ ላይ?
እሺ፣ አመሰግናለሁ። ጥል ከሌለ አማላጅነት የለም የሚለው ያው ይሄኛው ክፍል ሙሉ ለሙሉ አማላጅነት የሚለው እንትን ጽንሰ ሀሳቡ ወይም የቃሉ ፍቺ በትክክል የገባቸው አይመስለኝም። ምክንያቱም ለምሳሌ ደግሞ የሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ ብንመለከት ጴጥሮስና ዮሐንስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ምጽዋትን አንድ ሰው ለመናቸው ይላል። እንግዲህ ከልጅነቱ ጀምሮ ልምሾ የነበረ መንቀሳቀስ የማይችል ቤተሰቦቹ ጠዋትና ማታ መልካም በሚሏት በመቅደሱ በራፍ ላይ ያስቀምጡታል። እየለመነ ይኖር ህይወቱን በዚያ ይገፋ ነበረ። ስለዚህ ቅዱስ ጴጥሮስና ቅዱስ ዮሐንስ ወደ መቅደስ ሲገቡ እነርሱን ተመለከታቸው። ልክ እንደ ማንኛውም ሰው ሳንቲም ለመኑት ነው። ስለዚህ እነሱ ምን አሉ? የምንሰጥ ሳንቲም የለንም፣ ግን አንድ ነገር አለን። ተነሳና በእግዚአብሔር ስም ተመላለስ አሉት ይላል። ልጁም ተነሳ ተመላለሰ ይላል። እንግዲህ አሁን ቅዱስ ጴጥሮስና ቅዱስ ዮሐንስ ያደረጉት ምልጃ ነው። አሁን እንግዲህ እዚህ ጋር ማና ማን ይሰጣለሁ? ማና ማን አሁን እንግዲህ ሐዋርያው ጴጥሮስና ዮሐንስ ከልምሾ ወይም ይለምን ከነበረው ሰው ጋር ከሆነ አልተጣሉም። ከእግዚአብሔርም ጋር ከሆነ ደግሞ ይሄ ሰው ጥል የለበትም። ስለዚህ ካልተጣላ አማላጅነት የለም የሚለው በፍጹም ቅድስት ቤተክርስቲያን የምታስተምረው አስተምህሮ አይደለም። ግድ አያስፈልግም። እንደውም መጽሐፍ ቅዱስ ያዕቆብ 5:16 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች፣ ግዳጅም ትፈጽማለች። አማላጅ የሚለው ቃል ለነሱ የገባቸው በትክክል የተረዱት ወይም ውስጠ ምስጢሩ የገባቸው አይመስለኝም። ለነገሩ ቢገባቸውም ከዚህ ቤት አይወጡም ነበረ ነው። ስለዚህ አንደኛ ዮሐንስ ምዕራፍ 5 14-15 ላይም በእርሱ ዘንድ ያለን ድፍረት ይህ ነው ይላል። በእርሱ ዘንድ ያለን ድፍረት ይሄ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል ይላል። እንደ ፈቃዱ አንዳች ብንለምነው እርሱ ይሰማናል። ማንን ነው የሚሰማው ስንል ቅዱሳንን፣ አማላጆቻችንን፣ በእግዚአብሔር ፊት ሞገስና ክብር ጸጋና ልዕልና የተሰጣቸውን። ለዚህ እኮ ነው ነቢየ እግዚአብሔር ኢሳይያስ ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ ይላል። መጽሐፍ ቅዱስ የሚያመለክተን ወደ ቅዱሳን እንድንመለከት ነው። ዕብራውያን 13 ላይም የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ተከተሏቸውም የተባልነው ለዚህ ነው እንጂ እንዲያማልዱን ወደ እግዚአብሔር መንገድ ወደ እግዚአብሔር መንግስት እንዲወስዱን። ስለዚህ ይሄኛው ጥል ከሌለ አማላጅነት የለም። ስለዚህ የዮሐንስ ወንጌል ላይ ማና ማ ተጣልቶ ነው ቅድስት ድንግል ማርያም የምታስታርቀው ያሉት ፍጹም የማይገናኝ። ቅድስት ድንግል ማርያም ያማለደችው ዶኪማስን ነው። ለማን ነው ምልጃ ያቀረበችው? ለልጇ ነው። ቅድስት ድንግል ማርያም ምንድናት? መሀል ሆና አማላጅ ናት። ለምንድን ነው ይሄን ያደረገችው? በባለፈው ተመልክተነዋል። የሰርግ አደባባይ ነው። እርሷ አማላጅ እንደሆነች፣ ክርስቶስ ልጇ ፈራጅ እንደሆነ ዓለም ሁሉ እንዲያውቅ እንዲረዳ ነው። የወለደችውን አምላኳን ልጇን ያሙት ስለነበረ የጠራቢው የዮሴፍ ልጅ ነው ይሉ ስለነበረ ያ እውነት እንዲገለጥ በሰርግ ቤት አማላጅ ሆና ቆማለች።
በጣም ጥሩ። እንግዲህ እየጠቀለልነው ነው ይሄንን ትምህርት። በመጀመሪያ ደረጃ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ቅዱስ ጳውሎስ ሁላችንንም ይመክረናል። በመጀመሪያ ላይ በቅድሚያ ይሄንን እንድታደርጉ መክራችኋለሁ። ምን እንድታደርጉ ይላል? ልመና፣ ጸሎት፣ ምልጃ፣ ምስጋና። ለማንም ክርስቲያን መጽሐፍ ቅዱስን ለሚያነብ ቅዱስ ጳውሎስ መጀመሪያ የሚመክረው ልመና ማድረግን፣ ጸሎት ማድረግን፣ ምልጃ ማድረግን ነው። ፍጹም ሰው ፍጹም አምላክ ከሆነው ከኢየሱስ ክርስቶስ ውጪ አማላጅነት የለም ብለው በድፍረት ሲናገሩ ከቅዱስ ጳውሎስ ጋር ቃል ጋር እየተጣሉ ነው። አንድ ሁለተኛ ደግሞ ለምኑ፣ ጸልዩ፣ ምልጃ አርጉ ነው ያለው። እኔ ከእግዚአብሔር ጋር ለተጣላም ላልተጣላም ሰው መለመን የክርስቲያኖች መርህ ነው።
ቅዱሳን በያዙት ትምህርት እንዲጸኑ፣ ምስጢር ያልተገለጠላቸው ምስጢር እንዲገለጥላቸው። እንደ የምንጸልየው እኮ ለእርቅ ብቻ አይደለም፣ ለእርቅ ብቻ አይደለም። ያልገቡን ነገሮች እንዲገቡን፣ ያጣናቸው ነገሮች ካሉ እንድናገኛቸው፣ ጤንነት እንድናገኝ፣ በስጋ የተጎዳ በቁመተ ስጋ የተጎዳ ነገር ካለን እንድናገኝ፣ እንድንፈወስ ነው። ይሄ ሁሉ እኮ በአማላጅነት ነገር ውስጥ ነው ያለው። ይሄን ሁሉ አድርጉ ከቅዱስ ጳውሎስ ጋር እንግዲህ ይጋጫሉ። አሁን ቅዱስ ጳውሎስ ይህን ሲናገር የተጣሉ ያልተጣሉ እያለ የከፈለው ነገር የለም። በያዕቆብ ምዕራፍ 5 ቁጥር 16 ላይ ደግሞ ትፈወሱ ዘንድ ይላል፣ አንዱ ለአንዱ ይጸልይ። ፈውስ እንግዲህ ብዙ አይነት ነው። በስጋ መፈወስ አለ። የታመመ ሰው ይፈወሳል። ነፍስም ከኃጢአት ትፈወሳለች። ያዕቆብ እየነገረን ያለው ይሄንን ነው። አየህ፣ አሁን ወንድሞቻችን በስጋ በቁመተ ስጋ ታመው ብናገኝ መጸለይ ለክርስቲያኖች የተሰጠ ነው። ስለተጣሉ ስላልተጣሉ የሚል ነገር እዚህ የለም። ምልጃ ሀሳቡን አየህ ሲስቱት እኮ ነው እንግዲህ እንዲህ አይነት ደረጃውን የማይጠብቅ እንደው መጽሐፍ ቅዱሳዊ ያልሆነ ትምህርት ውስጥ የምትገባው። ጸልዩ ትፈወሳላችኋል። ስለዚህ የስጋ ፈውስንም የሚመለከት መሆኑን ቅዱስ ያዕቆብ ይነግረናል። በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 ላይ ደግሞ ራሱ ቅዱስ ጳውሎስ ምን ይላል? እኔ ከክፉ ሰዎች እንድጠበቅ አለ። ክፉ ሰዎች እንዳያጠቁኝ፣ ክፉ ሰዎች በዙሪያዬ ችግር እንዳይፈጥሩብኝ ጸልዩልኝ። ማን? ወዳጆቹን እኮ ነው። እኔን የምትከተሉኝ፣ የኔን ትምህርት የምትሰሙ እናንተ፣ ያውም ወዳጆቹን ነው። አሁን ጥል የለም። እንዴት ነው? እስኪ እንግዲህ እይ፣ ለወዳጆቹ ጸልዩልኝ፣ ለእኔ አማልዱኝ፣ ከእግዚአብሔር ጋር ጸልዩልኝ፣ በያዝኩት ነገር እንድቆም፣ ክፉ ሰዎች ወንጌልን ከመመስከር እንዳያደናቅፉኝ ጸልዩልኝ። ለማ ለወዳጆቹ ነው ያለው። አየህ፣ የተጣላ ከሌለ አማላጅነት የለም። ከየት አምጥተህ ነው ይሄንን ልትል የምትችለው? እንደገና ደግሞ በኤፌሶን ምዕራፍ 6 ቁጥር 15 ላይ ስናነበው እንደውም ይሄ በጣም የሚደንቅ ክፍል ነው። እኔ የእግዚአብሔርን ቃል በመንፈስ ቅዱስ እርዳታ እየተረጎምክ እንዳስተምሯችሁ የሚገባኝን እንድናገር ብርታት እንዲኖረኝ ተጋድሎ እንዲኖረኝ ጸልዩልኝ ወደ ወንድሞች አላቸው። አዩ፣ አማልዱኝ። ይሄ ነው መጸለይ፣ መለመን፣ ማመስገን ለክርስቲያኖች የተሰጠ ነው። ማስታረቅ ለክርስቲያኖች የተሰጠ ነው። ስለዚህ አንዱ ስለሌላው መጸለዩ አማላጅነት መሆኑን ረስተውታል። አንዱ ስለሌላው መለመኑ አማላጅነት መሆኑን ረስተውታል። ይሄንን አማላጅነት ደግሞ ከክርስቶስ የቤዛነት ስራ ጋር ቀላቅለውታል። ቅዱሳን የሚሰሩት የፍጡር ስራ ነው። ክርስቶስ የሰራው የቤዛነት ስራ የአምላክ ስራ ነው። ፍጹም ሰው ፍጹም አምላክ ያልሆነ የማይሰራው ያንን ነው። ለዘመናት ለ5500 ዘመን ተዘግቶ የነበረውን ያንን የጨለማ ዘመን የከፈተው ፍጹም ሰው ፍጹም አምላክ የሆነው መካከለኛው ክርስቶስ ነው። ይሄ የቤዛነት ስራ ይባላል በቤተክርስቲያን ትምህርት። ይሄ የመስዋዕትነት ስራ ነው። ይሄ ከቅዱሳን እርቅ ጋር፣ ከቅዱሳን ምልጃ ጋር፣ ከቅዱሳን ልመና ጋር፣ ከቅዱሳን ጸሎት ጋር የሚያገናኘው ነገር የተለያዩ ናቸው። የተለያዩ ናቸው። ለዛ እኮ ነው ይሄንን የሚፈጽም ባለመኖሩ አይደል እንዴ የመጣው እሱ ሰባቱን ነገሮች ያስታረቀው ይሄን ነገር የሚፈጽም ሰው ባለመኖሩ ነው። ነገር ግን ይሄንን ካረገ በኋላ ምልጃን ለቅዱሳኑ ሰጠ፣ አጸደቀ። እንደውም በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ እኮ እናንተን የሚቀበል እኔን ይቀበላል። በነቢይ ስም፣ በጻድቅ ስም፣ በቅዱስ ስም ብርጭቆ ውሃ የሰጠ የነቢዩን ዋጋ የቅዱሱን ዋጋ ይወስዳል። ምን ማለት ነው? አማላጅነት እኮ ነው። የቅዱሳን ዋጋ ምንድን ነው? የእግዚአብሔርን መንግስት መውረስ ነው። የቅዱሳን ዋጋ ምንድን ነው? በእግዚአብሔር መንፈስ መቃኘት ነው። የቅዱሳን ዋጋ ምንድን ነው? ዘላለማዊ ሕይወት ማግኘት ነው። ስለዚህ በቅዱሳን ስም ቀዝቃዛ ውሃ የሰጠ አለ የቅዱሳኑን ዋጋ ያገኛል። አሁን እዚህ ጋር የት ነው ጥል የሚባል አለ? እዚህ ውስጥ ማሰብ ነው ያለው፣ እዚህ ውስጥ መዘከር ነው ያለው እዚህ ውስጥ። እና እንግዲህ ይሄ ፍጹም ፍጹም የእግዚአብሔርን መንገድ ያልተከተለ በመንፈስ ቅዱስ የማይመራ ትምህርት መሆኑን ማሳያ ነው። እንደው ይሄን ያህል ከነካካ ነው ይበቃናል። መጨረሻ ላይ የምትለው ካለ?
እሺ፣ አመሰግናለሁ። መጨረሻ ምናልባት ቅዱሳን ላይ አማላጅነት ቅዱሳን አያማልዱም የሚለው ቅዱሳን ማማለድ ብቻ ሳይሆን ይፈርዳሉ። የሐዋርያት ሥራ ምዕራፍ 5 ቁጥር 1 ጀምረን ስንመለከት ሐናንያና ሰጲራ የተባሉ ሰዎች ሀብታቸውን ሸጠው ወደ እነ ቅዱስ ጴጥሮስ መጥተው የእነ ቅዱስ ጴጥሮስን የአጋፔ ሕይወት ወይም የሐዋርያትን የክርስቲያኖች ስብስቡን መቀላቀል ፈለጉ። መጨረሻ ግን ያው ሀብታቸውን ከሸጡ በኋላ ከሀብታቸው ቀንሰው ለቅዱስ ጴጥሮስ ሰጡት ይላል። ከዚህ በኋላ ቅዱስ ጴጥሮስ ሐናንያን ምንድን ነው ያለው? ለምን የመንፈስ ቅዱስን ታታልላለህ? ስለዚህ አንተ ያደረግከው ነገር ልክ አይደለም፣ እግዚአብሔርን አታልሃል፣ እኛን አይደለም ያታለልከው፣ ስለዚህ ትሞታለህ አለው። ሞተ ይላል። ሰጲራም ስትመጣ ልክ እንደዚያው ነው ያላት። ባልሽን የቀበሩት በደጅ አሉ፣ አንቺን የሚቀብሩሻል። እንግዲህ አሁን ቅዱስ ጴጥሮስ ቀጥታ እንግዲህ መጡ ፈረደ ነው የሚለው እዚህ ጋር። ስለዚህ ቅዱሳን ማማለድ ብቻ አይደለም እንደሚፈርዱም እንድናውቅ እፈልጋለሁ። ከዚያ በተረፈ ግን የቅዱሳንን ክብር ስንመለከት እግዚአብሔር በቅዱሳን ይሰራል። ለምሳሌ ለሙሴ ጸጋ አምላክነትን ሰጥቶታል። ለኤልያስ ሙት ማስነሳትን፣ ለኤልሳ የተሰወረ ማየትን፣ ለሐዋርያት ደግሞ በጨርቃቸው ጭምር በጥላቸው ጭምር ይፈውሱ እንደነበረ የምናውቀው ነው ማለት ነው። ስለዚህ ቅዱሳን ያማልዳሉ። ወንጌል ስለነሱ ያስተምራል። ሕያው ወንጌል ናቸው። መጽሐፍ ቅዱስ ወደ እነሱ ይጠቁመናል። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ የሚለን ወደ ቅዱሳን መመልከት እንዳለብን የሚያመለክተን መሆኑን ያሳያል ማለት ነው። ስለዚህ ግዴታ ያው ጥላ አይጠበቅም የሚለውን እዚህ ላይ እንድናሰምርበት እፈልጋለሁ። አመሰግናለሁ።
ዲያቆን አንተም እንዳነሳኸው ቅዱሳን በጣም ትልቅ ክብር በእግዚአብሔር ዘንድ የተሰጡ ናቸው። ቅዱሳን እግዚአብሔር ጠባዩን የሚያወርሳቸው የእሱ ክብር መገለጫ መቅደሶቹ ናቸው። ለምሳሌ ቅድም እንዳነሳኸው የባህሪ አምላክ መድኃኔ ዓለም የባህሪ አምላክ እግዚአብሔር ለሙሴ የጸጋ አምላክነትን ሰጥቶት እናያለን። ምንድን ነው አምላክነት? ገዥነት እኮ ነው። አማላጅነት እኮ የሚደንቅ አይደለም። ገዥነት፣ አምላክነትን እግዚአብሔር የጸጋ አምላክነትን ሰጠው ለሙሴ። እንደገና በዘኍልቍ 12 ከ1 እስከ 15 ብናነብ የጌቶቹ ጌታ የባህሪ ጌትነት የእሱ ብቻ የሆነ ጌትነትን ደግሞ ሲሰጣቸው እናያለን። ቅዱሳን ሲነግረን ራሱ መድኃኔዓለም ኢየሱስ ክርስቶስ ደግሞ እኔ የዓለም ብርሃን ነኝ ብሏል። ለቅዱሳኑ ደግሞ ምን አረገ? ብርሃንነትን ደግሞ ሰጣቸው። እናንተ የዓለም ብርሃን ናችሁ አላቸው። እንግዲህ የጸጋ አምላክነትን ሰጣቸው፣ ጌትነትን ሰጣቸው። እኔ የዓለም ብርሃን ነኝ ያለው መድኃኔዓለም ኢየሱስ ክርስቶስ እነሱን ደግሞ እናንተም የዓለም ብርሃን ናችሁ አላቸው። ይሰጣቸዋል። መቅደሶቹ ናቸው። በጣም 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 የሚገርመኝን ጥቅስ ደግሞ ላንሳ። በማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም ብስራት ይዞ ሲመጣ ወንጌልን ሲሰብካት ድንግል ማርያምን ለእግዚአብሔር ምን የሚለው ነገር የለም የሚሳነው ነገር የለም ብሎ ነው የነገራት። እግዚአብሔር የሚሳነው ነገር የለም፣ ሁሉ በእጁ ሁሉ በደጁ ነው። ከምጥቀት በላይ ከጥልቀት በታች ያለውን ነገር የፈጠረ የመረመረ ነው። ይሄ ትልቅ ስልጣን ነው። ግን ለቅዱሳኑ ምን አላቸው? ለእናንተም የሚሳናችሁ ነገር የለም። እንዲሁ ምን አይነት መታወር ነው? የጸጋ አምላክነትን፣ ጌትነትን፣ ብርሃንነትን ሁሉን ቻይነትን ሰጣቸው እኮ። አይ አማላጅ አይደሉም ብለህ ስታነሳ እንግዲህ እንደው እንዴት እየተጣላህ እንደሆነ የሚያሳይ ነው። ራሱ ነው ይሄንን ደግሞ እየነገረን የመጣው። እንደውም ጭራሽ በዮሐንስ ወንጌል ምዕራፍ 14 በእኔ ያመነ እኔ የምሰራው ይሰራል፣ እንዲያውም ከኔ የሚበልጥ ይሰራል። የሚገርም ነው። መድኃኔዓለም ኢየሱስ ክርስቶስ ፍቅር ነው፣ ቸር ነው፣ ቸር ነው። የማይሰጠን ነገር የለም እኮ። ብርሃንነትን ሰጠ ለቅዱሳን፣ ጌትነትን ሰጠ፣ አምላክነትን ሰጠ፣ ሁሉን ቻይነትን ሰጠ። በምን አይነት ውድቀት ብትወድቅ ነው እንደው አሁን ቅዱሳን አማላጅ አይደሉም የምትለው? ይሄ ሁሉ ስልጣን የተሰጣቸው። ዓይንህ ወንጌልን አንብቦ መረዳት ሳይችል፣ ልብህ ከመንፈስ ቅዱስ የራቀ ሲሆን፣ አየህ፣ አንደበትህ ላይ ስድብ፣ አንደበትህ ላይ ሽንገላ፣ አንደበትህ ላይ ቧልት፣ አንደበትህ ላይ ፌዝ ያርፋል። ይህን ሁሉ እንዴት ተሰወረባቸው እነዚህ ልጆች? ከአማላጅነትና ከአምላክነት የቱ ይበልጣል? ከአማላጅነትና ከጌትነት የቱ ይበልጣል? ከአማላጅነትና የዓለም ብርሃን ከመሆን የቱ ይበልጣል? ከአማላጅነትና ጭራሽ ሁሉን ቻይነት የቱ ይበልጣል? ምን ነው ይሄ የተሰወረባቸው? የያዛቸዋል፣ ያረፈባቸዋል። ይሄ ትልቁ በዮሐንስ ወንጌል በዮሐንስ ራእይ ምዕራፍ 12 ላይ የተጠቀሰው ዘንዶ ከእግራቸው ጀምሮ ተጠምጥሟል። አየህ፣ እሱ ደግሞ ካልገደል አይለቅ። ዓይናቸውን ጋረደባቸው። ለዛ ነው ምንድን ነው ያደነዘዛችሁ ያለው ቅዱስ ጳውሎስ። ይሄ ሁሉ ጥቅስ መጽሐፍ ቅዱስ ላይ ተቀምጦ እንደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለመንካት ብለህ ትክደዋለህ? እልህ ሲሆን እኮ ነው አየህ እንደዚህ አይነት ነገር ውስጥ የሚያስገባህ እንጂ እንዴት ትክደዋለህ? እሱ አምላክ አድርጎ የሾማቸው፣ እሱ ጌቶች አድርጎ የሾማቸው፣ እሱ የዓለም ብርሃን አድርጎ የሾማቸው፣ እሱ ሁሉን ቻይ አድርጎ የሾማቸው፣ እሱ እንዲያውም ከኔ በላይ ትሰራላችሁ ብሎ የሾማቸውን አያማልዱም ስትል ምን ያህል ከፍቅር ስርዓት እየወደክ እንደሆነ ማሳያ ነው። እንደው ማጠቃለያ ላይ ቅዱስ ጳውሎስ ምን አለ? እኛን አለ የእግዚአብሔር ምስጢር መጋቢ አድርጋችሁ ቁጠሩን ይላል። በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 ላይ ተመልከት። እኛን አለ የእግዚአብሔርን ምስጢር መጋቢዎች አድርጋችሁ ቁጠሩ። እኛ የምንማረው የእግዚአብሔር ምስጢር መጋቢዎች ከሆኑት ከቅዱስ ጳውሎስ እያከበርናቸው፣ እኛ የምንማረው እንደነ ቅዱስ ጴጥሮስ ካሉት የእግዚአብሔር ምስጢር መጋቢዎች ከሆኑት እያከበርናቸው፣ እኛ የምንማረው የእግዚአብሔርን ምስጢር መጋቢ ከሆነችው ከቅድስት ድንግል ማርያም እያከበርናት፣ እኛ የምንማረው ቃል ሥጋ ሆነ ብሎ ይህን ታላቅ ምስጢር ከነገረን ከቅዱስ ዮሐንስ ከወንጌሉ መጋቢ እያከበር ነው። ይሄ እንግዲህ ምን ያህል በእግዚአብሔር እውነት ላይ መመስረታችንን፣ ምን ያህል በመንፈስ ቅዱስ የተባረከ ቤት ውስጥ እንዳለን፣ ምን ያህል የእግዚአብሔርን መንግስት ወደሚያወርስ ድልድይ ውስጥ እንዳለን፣ ምን ያህል ቅዱሳን መላእክት በሚረቡበት ስፍራ እንዳለን፣ ምን ያህል የማህበረ ቅዱሳን መገናኛ ከሰው ወገን ቅዱሳን የሆኑት ከመላእክትም ወገን ቅዱሳን የሆኑት ቅዱሱን እግዚአብሔር የምናመልክ መሆናችንን ማሳያ ነውና እንግዲህ ይህንን ትምህርት በዚህ መንገድ እናጠቃልለዋለን። ከሚቀጥለው ሳምንት ጀምረን ግን ነገረ ቅዱሳንን፣ ምክንያቱም ወንድሞቻችን ያነሱት እኛ አሁን ዮሐንስ ወንጌል ምዕራፍ 2 ነካን እንጂ ብዙ ነገር ነክተዋል። ሌሎችም ቪዲዮዎች አሏቸው። እነሱን ሰብስበን በማምጣት ነገረ ቅዱሳንን ቁጭ ብለን ሁላችሁም ደብተርና እስክሪብቶ ይዛችሁ ጠብቃችሁን ምንድን ነው ነገረ ቅዱሳን? ለምንድን ነው የምንማረው? እንግዲህ እንዲህ ክብር ካላቸው የጸጋ አምላክ መሆን፣ ሁሉን ቻይ መሆን፣ ብርሃን መሆን፣ የዓለም ብርሃን መሆን፣ ጌቶች መሆን ስልጣን ከተሰጣቸው እነሱን መማር በጣም አስፈላጊ ነው። እንዲያውም ቅዱስ ጳውሎስ ስለ ቅዱሳን መጋደላችሁን፣ ስለ ቅዱሳን መመስከራችሁን እንደ ቀላል ነገር እንዳትመለከቱት፣ እግዚአብሔር ይሄን ነገር ሊረሳው አመፀኛ አይደለም ብሎ ይመክረናል። እና አመፀኞች እንዳንሆን የቅዱሳንን ነገር እየረሳን፣ ቅዱስ ጳውሎስ እንግዲህ መጋቢያችን ነውና እንደነገረን እኛ አመፀኞች እንዳንሆን ቁጭ ብለን መማማር ይገባናል። እና በደንብ ጠብቁን። ነገረ ቅዱሳንን ከሚቀጥለው ሳምንት ጀምሮ ትምህርቱን እንደምናስተምራችሁ ወይም በዚህ የወርቅ ዘንግ ቻናል ትምህርቱ እንደሚተላለፍ በዚህ አጋጣሚ ለመናገር እወዳለሁኝ። እስካሁን ለነበረን ቆይታ አምላካችን የተመሰገነ ይሁን። እናንተ ተምራችሁ የምትጠቀሙበት፣ ከክህደት ራሳችሁን የምትጠብቁበት ያድርግልን። ይቆየን።